መጋቤ ሐዲስና ዳናዊት ተፋጠዋል።
ፊትሽ ይጠወልጋል፣ ከንፈርሽ ይጠቁራል፣ አቅም ታጫለሽ፣ ትህትናሽ ይበዛል። የራበው ሰው የደከመው ሰው ይታወቃል። አሁን ሰዎች ለምን ራሳቸውን ያጠፋሉ ሲባል የነፍስ
እጅግ በጣም ወቅታዊ ወሳኝ ወሳኝ የሆኑ ነጥቦች የተነሱበት ቆይታ ነበር ከዳናይት ጋር። ዛሬ እሱ እንመለከታለን። ክቡራን ቤተሰቦቼ እንደተለመደው ዛሬ ብዙ ቪዲዮዎች አይደለም ያሉት፣ አንድ ርዕሰ ጉዳይ ላይ ያተኮረ ቪዲዮ ነው የሚሆነው ማለት ነው። እስከ ፍጻሜ ድረስ እንድትከታተሉ እጋብዛችኋለሁ። በጣም በጣም ትልቅ ቁም ነገር እንደምታገኙበት እርግጠኛ ነኝ። ክቡራን ቤተሰቦቼ እኔ ዲያቆን ኃይለ ሚካኤል ነኝ። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe እንድታደርጉ እንዲሁም like እያደረጋችሁ ቪዲዮን እንድትጀምሩ ጠይቃችኋለሁ። ወደ ቪዲዮ ቀጥታ እንግባ።
በዚህ ዓለም ላይ የእመቤታችን ፍቅር እንደ ውሃ የፈሰሰለት ሰው የታደለ። አባ ጊዮርጊስ ለዚህ ነው ፍቅርሽ እንደ ወይንና እንደ ውሃ በልቤ ውስጥ ተቀላቅሏል። ወይንና ውሃ ከተቀላቀለ በኋላ ይሄ ወይን ነው ይሄ ውሃ ነው ማለት አይቻልም። እኔን ከማርያም ፍቅር የሚለይቶ ማሳየት የሚችል የለም ይላል።
ሌላው ደግሞ አሁን ለአሁን ላይ ትንሽ እየበዛ የመጣ ነገር እያስተዋልን ነው እና ይህም አንዳንድ ሰዎች በተለያየ ምክንያት ማለትም ከኑሮ ጋር፣ ከጤና ጋር ወይም ደግሞ ከገንዘብ ጋር ከመሳሰሉ ነገሮች የተነሳ ድንገት ራሳቸውን ያጠፋሉ። ይህ ነገር ላይ ቤተክርስቲያን ያላት ምልከታ ምንድን ነው? እነዚህን ሰዎችንስ በመንፈሳዊ ጽናት ልናበረታ የምንችለው እንዴት ነው?
በጣም ጥሩ። ይሄ በጣም ቁልፍ ጥያቄ ነው። ይሄንን እውነቱን ለመናገር ይሄን ሳይካትሪስቶች፣ ሳይኮሎጂስቶች፣ ፖለቲከኞች፣ ሳይንቲስቶች፣ ሌሎች ሰዎች ሊመልሱት የሚችሉት ጥያቄ አይደለም። እኔም ልመልሰው የሞከርኩት እግዚአብሔር ጥግ ስለቆምኩ ነው። ከበስተጀርባ እግዚአብሔር ስላለ ነው። እና በአሁኑ ጊዜ በተለይ እንዲያውም እኛማ እውነቱን ለመናገር የተረጋጋ ማህበረሰብ አለበት የሚባል ሀገር ላይ ነው ያለነው። እኔ ከዚህ በፊት ሌላ ሚዲያ ላይ ተናግሬዋለሁ። አንድ የቆየ መጽሔት ሳስነብብ አንድ ጊዜ ራስን በማጥፋት በዓለም ላይ አንደኛ ማን ነው የሚል ተጽፏል እዛ ላይ። አሁን እንግዲህ እንትኑ ተቀይሮ ሊሆን ይችላል። የቆየ መጽሔት ነው። ዓለም ላይ ራስን በማጥፋት አንደኛ የሚባሉት ጃፓንና ፊንላንድ የሚባሉ ሀገሮች ናቸው። ጃፓን ራስን በማጥፋት አንደኛ ናቸው። እንደገና ደግሞ ራስን በመለወጥም አንደኛ ናቸው።
እዚህ ጋር ክቡራን ቤተሰቦቼ update ሳደርጋችሁ በ2021 የተደረገ ጥናት አለ። አሁን መጋቤ ሐዲስ ያነሱት ቆየት ያለ ነው። በ2021 የተደረገው ጥናት እንደሚያመለክተው እንደ ዓለም አቀፍ አንደኛ ላይ እየመራች ያለችው South Korea ናት። ያው እዚህ ጋር screen ኑ እንደምታዩት South Korea ናት። ሁለተኛ ላይ ሊቱዌኒያ፣ በስርዓት pronounce ላድርገው አላውቅም። ሊቱዌኒያ የምትባል Europe ውስጥ ያለች ሀገር ናት። ሶስተኛ ሃንጋሪ፣ እቺም Europe ውስጥ ያለች ሀገር ናት። አራተኛ ኢስቶኒያ፣ አምስተኛ USA፣ United States of America፣ ብዙዎቻችን ለመሄድ የምንመኝባት ሀገር አምስተኛ ላይ ተቀምጣለች ከዓለም። ስድስተኛ ሩሲያ፣ ሰባተኛ ጃፓን፣ ስምንተኛ አውስትራሊያ፣ ዘጠነኛ ፖርቹጋል እያለ ይቀጥላል። Screen ኑ እንደምታዩት አሁን መጋቢ ሐዲስ ያሏት ሀገር ጃፓን ሰባተኛ ላይ ነው የተቀመጠችው እና በሚያሳዝን ሁኔታ ይህንን ነገር በማድረግ እየመራች ያለችው South Korea ናት ማለት ነው። እስቲ መጋቢ ሐዲስ እንከታተላቸው።
በቴክኖሎጂ ዓለምን እየመሩ ያሉት ጃፓኖች ናቸው። ፊንላንድ የሚባለውም አውሮፓ እዚህ Scandinavian country ከሚባሉት ውስጥ ከነ ስዊድን፣ ከነ ኖርዌይ፣ ከነ ዴንማርክ መካከል አራተኛዋ ፊንላንድ ናት። ትልቅ ሰፊ ሀገር ናት። 5 ሚሊዮን ሕዝብ ያላት በጣም ሀብታም ሀገር ናት። ጥያቄው ሰዎች ራሳቸውን የሚያጠፉት ገንዘብ ስለቸገራቸው ነው ወይ? መዝናኛ ስላጡ ነው ወይ? ምንድን ነው ብሎ መመለስ ያስፈልጋል። ሰው የሰውን ጠባይ ሳይንስ አላገኘለትም ብዬ አምናለሁ። እኔ ሰው ረቂቅና ግዙፍ ነው፣ ጊዜያዊና ዘላለማዊ ነው፣ የሚታይና የማይታይ ነው። አሁን ዓለም ሳይንስና ቴክኖሎጂ እየተረባረበ ያለው፣ ዓለም እየተረባረበ ያለው የሰውን ይሄ ምንድነው soft copy እና hard copy ይባላል አይደለም? Hardware ከላይ ያለው እንትን አለ። አሁን ኮምፒውተር ላይ እኮ እንትን ታውቂያለሽ አይደለም? ከላይ ይሄ body አካሉ አለ አይደለም? ከውስጥ ደግሞ እንትኑ አለ። ለምሳሌ አንቺ ኮምፒውተሩ ስላለሽ እኮ ኔትወርክ ከሌለ ቻርጅ ካላደረግሽ እኮ አይሰራም። የፈለገ ከወርቅ ሊሰራ ይችላል እኮ ያ ነገር ሊጎበኝ እንጂ ሊሰራ አይችልም፣ ኔትወርክ ከሌለ ቻርጅ ካልተደረገ። አሁን ሰው ውጫዊና ውስጣዊ ወይም ደግሞ በሊቃውንቱ አነጋገር መልአካዊና እንስሳዊ ባህሪ ያለው ሁለቱም ምግብ ይፈልጋሉ። እንስሳዊ ባህሪያችን የላመ የጣመ መብላት ይፈልጋል። የሞቀ የደመቀ መልበስ ይፈልጋል። መዝናናት ይፈልጋል። የተሻለ ነገር ይፈልጋል። በዓለም ላይ ባሉት ነገሮች ሁሉ መደሰት ይፈልጋል። ወንጀሉ ይሄ አይደለም። ወንጀሉ ይሄ አይደለም። ወንጀሉ ለእንስሳዊ ባህሪው ይሄን ከተመገበ መንፈሳዊ ባህሪው መልአካዊ ባህሪውስ ምን ይመገብ ነው? መጽሐፍ ቅዱስ ቅዱስ ዳዊት በቤተ መንግስት እየኖረ፣ በወርቅ አልጋ እየተኛ፣ በወርቅ ዙፋን እየተቀመጠ፣ በወርቅ ሳህን እየበላ፣ በወርቅ ዋንጫ እየጠጣ፣ መርጦ እየበላ፣ መርጦ እየጠጣ፣ መርጦ እየተዝናና፣ መርጦ እያዘዘ፣ ስልጣን፣ ሀብት፣ እውቀት አንድ ላይ ተዋህዶ የተሰጠ ትልቁ ንጉሥ ቅዱስ ዳዊት እንዲህ ብሎ ጸለየ። በመዝሙር 142 ቁጥር 6 ላይ ማለት ነው፣ ነፍሴ እንደ ምድረ በዳ አንተን ተጠማች አለ። ምን ማለት ነው? ነፍሴ እንደ ምድረ በዳ አንተን ተጠማች ማለት የነፍስን ውሃ ጥም ዓለም ላይ ያለው ዝነኛ ውስኪ ሊቆርጡ አይችልም። የነፍስን ውሃ ጥም እነ ድራፍት ሊቆርጡ አይችሉም። የነፍስን ውሃ ጥም እነ ሻምፓኝ ሊቆርጡ አይችሉም። የነፍስን ውሃ ጥም ዓለም ላይ ውድ መጠጦች አሉ። ዛሬ በ100,000 ዶላር፣ በ50,000 ዶላር የሚገመቱ እኮ አሜሪካና አውሮፓ ሲሄድ እንደዚያ የሚሸጡ መጠጦች አሉ እያሉ ለጠቅላላ እውቀት ይነግሩኛል። እነዛ መጠጦች ቢመጡ የነፍስን ውሃ ጥም መቁረጥ አይችሉም። የነፍስን ውሃ ጥም የሚቆርጥላት ቀራንዮ ላይ ተጠማሁ ብሎ የሞተው ክርስቶስ። ቅዱስ ዳዊት ነፍሴ እንደ ምድረ በዳ አንተን ተጠማች ሲል ምን ማለት ነው? ቤተ መንግስት የማገኘው ደስታ ሁሉ የነፍሴን ውሃ ጥም ሊቆርጥልኝ አልቻለም። አሁን ሰዎች ለምን ራሳቸውን ያጠፋሉ ሲባል የነፍስ ውሃ ጥም ምልክት ነው። በስጋሽ ስትራቢ እኮ ሰዎች ይረዱልሻል አይደል? ፊትሽ ይጠወልጋል፣ ከንፈርሽ ይጠቁራል፣ አቅም ታጫለሽ፣ ትህትናሽ ይበዛል። የራበው ሰው የደከመው ሰው ይታወቃል። እንዲያውም ምን ይባላል? ምግባችን ፊታችን ላይ ይታያል ይባላል አይደል? ቤትሽ ምን እንደምትበይ ማንም ላያውቅ ይችላል። ምን እንደምትበይ ለመገመት ፊትሽ ማየት በቂ ነው። የሰውየውን ፊት አይቶ እኮ ምን እንደሚበላ መለካት ይታወቃል አይደለም? የበላ በፊቱ ያነበበ ባንደበቱ ይባላል።
የበላ በፊቱ ያነበበ ባንደበቱ። የሚገርም ብሂል ነው። መጋቢ ሐዲስ የሚገርም ነው። አሁን በዛም በዚህም ሆኖ social media ላይ በተለይ እዛም እዚህም ሆነው የሚሰዳደቡና ልቅ ስድ የሆኑ ስድቦችን የሚሰዳደቡ ሰዎች ንባብ ባለፈበት እንዳላለፉ እያሳዩን ነው ማለት ነው። ሰውን በሚናገረው ነገር መገመት ስለሚቻል በእውነት የሚገርም ነው። እንቀጥል እስቲ።
ያነበቡ ሰዎች አንደበታቸው ላይ ይታወቃል። የአንደበት ድርቅ አይመታቸውም። የበሉ ሰዎች ደግሞ የፊት ወዝ አይታጣባቸውም። ስለዚህ አሁን ነፍሳችን የስጋ ረሃብ በዛ፣ የነፍስ ረሃብ መገለጫው ምንድን ነው? እርካታ ማጣት፣ ደስታ ማጣት፣ ምስጋና ማጣት፣ ብዙ ብር እያለሽ ደስታ ማጣት፣ ልጅ ወልደሽ ብቸኝነት ይሰማሻል። ንጹህ ቤት እየኖርሽ ውስጣዊ ቆሻሽነት ይሰማሻል። እነዚህን ጥያቄዎች የሚመልሰው ደግሞ ቅድሚያ ሃይማኖት ነው። ስለዚህ ሰዎች ራሳቸውን የሚያጠፉት የነፍሳቸው ድርቅ ገደብ አልፏል ማለት ነው። ስለዚህ ብዙ ጊዜ የኛ ሰው ራሱን እያጠፋ ያለው በማይፈታ ችግር የሚለወጠውን ነገር ትቶ በማይለወጠው ነገር ጊዜውን ያጠፋል። ሰይጣን ሰዎችን ከሚፈትንበት መንገድ አንዱ በማይለወጥ ነገር ወጥሮ ይይዛቸውና የሚለወጠው ነገር ያመልጣቸዋል። በሚቀየረው ነገር የማይቀየር ነገር፣ አንቺ ለምሳሌ ጥቁር ብትሆኚ ጠይም መሆን አትችይም። ሰይጣን ግን ንጹህ ጥቁር እንዳትሆኚ ጊዜሽን ምን ብሎ ይበላዋል? ወይኔ ጠይም ብትሆኚ ኑሮህን ጊዜ። አየሽ፣ የሰይጣን ሁልጊዜ ሽምቅ ውጊያ በሌለሽ ነገር ላይ ትኩረት እንድታደርጊ ማድረግ። ለምሳሌ አንቺ አንዲት ሴት አግብታ ልጅ ላይወለድ ይችላል። በቃ አልተወለድ ምን ይፈጠር? እሱ ታምር እኮ የለውም። ለምን እየመጣ ቤት ጥሩ ቤት ልትሰሪ ትችላለሽ፣ ጥሩ መኪና ሊኖርሽ ይችላል። እየመጣ ምንድን ነው የሚልሽ? ቤቱ ያምር ነበር፣ መኪናው ያምር፣ ግን ልጅ ቢኖር ይሻል። እግዚአብሔር ደግሞ መጥቶ ልጅ ቢኖር አይደለም የሚልሽ፣ እንኳን አንቺ ኖርሽ ነው የሚልሽ። ባለሽ እንድታመሰግኝ ነው የሚያደርግሽ። እና እኔ አሁን እኛ ሀገር እየተፈጠረ ያለው ችግር አንደኛ እምነቱ ውስጥ ጠልቆ አለመግባት፣ ስለ እምነቱ በደንብ አለማወቅ። የተስፋ ባለቤት እግዚአብሔርን የያዘ ሰው ትናንትና ትዝታው አይቆጨውም፣ የነገ አለኝታው አያስጎመጀውም፣ የዛሬውን ስራ ፈቶ አያሳልፍም። ያለፈውን ይገመግማል በደስታ፣ የነገውን ያለማል ባለኝታ፣ የዛሬውን ይፈጽማል በትጋት ብዬ ነው የማምነው እኔ። እና ሌላው ግን የተዛባ መረጃ፣ ከአቅም በላይ የሚሆን መረጃ፣ ስለማታገኙ ነገር መረጃ። አንቺ ለምሳሌ በጣም በቀላል ምሳሌ የማትገዢውን ዕቃ አቅምሽ ያን ዕቃ ለመግዛት አቅም ከሌለሽ መረጃ መጠየቅ የለብሽም። ባጭሩ ሁልጊዜ የምናገረው ነገር ልንገርሽ፣ ወተት ውስጥ ካልሽየም አለ ብሎ የሚነግረኝ ሰው በእጁ ብርጭቆ ወተት ይዞ መሆን አለበት። አስረድቶ ሲጨርስ እንካ ጠጣ ማለት አለበት እንጂ እኔን ጭንቀት ላይ ጥሎ ውሃ በሰላም ጠጥቼ እንዳልተኛ የተዛባ መረጃ ሰጥቶ ሊሄድ አንዳንድ በሽተኛ ሊጠይቅ ወደ ሐኪም ቤት እኮ ድሃውን በሽተኛ ጁስ ብትጠጣ፣ ወተት ብትጠጣ፣ ፍትፍት ብትበላ፣ አቮካዶ ብትበላ ብሎ መረጃ ሰጥቶ ቆሎን ቆርጥሞ ኪንን እንዳይውጥ የተዛባ መረጃ ሰጥቶ በሽታ ላይ ጥሎት ሁልጊዜ የተዛባ መረጃ በሽታ ላይ ይጥላል።
ስጋ ብላ ወተት ጠጣ ከየት ይመጣል በዚህ
እኔ በአይን ስለሚሰራ ስራ መረጃ ጠይቄ አላውቅም። ምን ወጣኝ ልበድ እንዴ?
እውነቴን ነው የምልሽ። በማታገኙ ነገር መረጃ መጠየቅ የለብሽ። ብዙ ሰው ታንቄ ልሙት የሚለው ማታ ፓሪስን ሲያይ አምሽቶ ጠዋት መርካቶ ነው የሚውለው። ማታ ያየውና ጠዋት የሚያገኘው አይመጣጠንም። አየሽ፣ እኔ አሁን ለምሳሌ ስለ ጥሩ ምግብ አሰራር ቴሌቪዥን ለምንድን ነው የምታዩት? ቤቶች ማሰሪ ከሆነ ምን ያደርግልሻል? ሸፉ እንዲህ ያለ ምግብ ሰርቶ እንዲህ ያለ ቢጨመር የወይራ ዘይት አንድ ማንኪያ ምንትስ ምንትስ እንቁላሉ፣ ወተቱ፣ አንቺ ያን አይተሽ ስትጨርሺ ወደ kitchen የምትሄጂ ስትሆኚ ነው ያን ማየት ያለብሽ። በቃ አይቼዋለሁ፣ ሄጄ kitchen ልስራው ማለት አለብሽ። ያንን አይተሽ ወደ መኝታ ከሆነ እብደት ነው። እንቅልፍሽ ሁሉ ገደል ይገባል፣ ይበላሻል። ስለዚህ እኔ የተዛባ መረጃ እኔ ለዛ ቅድም መከራ ያጋለጠን ይመስለኛል።
እግዚአብሔር አምላክ ደስ በሚል relax አድርገው እያዝናኑ ነው ትልቅ ቁም ነገር የሚያስጨብጡት አባታችን ብዙ ጊዜ። ክቡራን ቤተሰቦች፣ እስቲ ጎግል ላይ አንዳንድ ነገሮችን እኔ ያገኘኋቸው ነገሮች share ላድርጋችሁ። እናንተም በዚህ ጉዳይ ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። ለዚህ ራስን ለማጥፋት suicide ራስ ላይ ለመፈጸም ምክንያት ምንድን ነው ብላችሁ ታስባላችሁ? እናንተም free discussion ነው ዛሬ። ሀሳባችሁን በነጻነት comment ላይ እንድትጽፉ እጠይቃችኋለሁ። እኔም እስቲ አንዳንድ ነገሮችን እንደ ዓለም አቀፍ ያሉ ነገሮችን እስቲ share ላድርጋችሁ። Globally 703,000 people die by suicide every year። በየአመቱ በዓለም አቀፍ ደረጃ 703,000 ሰዎች ራሳቸውን በሚያሳዝን ሁኔታ ያጠፋሉ ይላል። Suicide is among the leading cause of death worldwide። በዓለም አቀፍ ደረጃ ሰዎች በጣም በብዙ ነገሮች ይሞታሉ። በህመም፣ በካንሰር፣ በማላሪያ እዚህ ጋር ይጠቅሳል። በኤችአይቪ፣ even በ war በጦርነት ራሱ በብዙ case ሰው ይሞታል። ነገር ግን ከዛ ሁሉ ይበልጥ የሰውን ነፍስ እየቀጠፈ ያለው ራስን ማጥፋት ነው፣ suicide ነው። እናም ነገሩ እንዲህ በቀላል የሚታይ ነገር አይደለም ለማለት ነው ይህንንም ያመጣሁላችሁ። ክቡራን ቤተሰቦቼ፣ መጋቢ ሐዲስ በደንብ በደንብ አድርገው ያሉ ነገሮችን አንስተዋል። እናንተም ሀሳብ አስተያየታችሁ comment ላይ አስቀምጡ። በእውነት ብዙ ምክንያቶች ብዙ ነገሮችን ልናነሳ እንችላለን ራስን በማጥፋት ዙሪያ። ሀገራችንም ላይ በተደጋጋሚ ነው ይህንን ነገር እየሰማን ያለነው። ብንሄድ ይሻላል እያሉ ብዙዎች ያልሆነ ነገር እያደረጉ እንደሆነ እናያለን። አሁን የነፍስ ውሃ ጥም ነው ብለዋል እሳቸው። በእውነት ከእግዚአብሔር ስንለይ፣ መንፈሳዊነት ሲርቀን፣ ተስፋ ስናጣ ነው ራሳችን ለማጥፋት እንደዛ የምንቆርጠው ብለዋል። ያው አንደኛውና ዋነኛው ነገር ነው ሰው ከእግዚአብሔር ሲለይ ነው። እኛ ጋም አብዛኞቻችን ማስመሰል ነው የያዝነው እንጂ የታይታ የታይታ የለበጣ ክርስትና የለበጣ ሃይማኖተኝነት ነው የያዝነው እንጂ በእውነት ስንቶቻችንን ከእግዚአብሔር ጋር በስርዓትና በደንብ እየተጣበቅን ከእግዚአብሔር ጋር እየተሳሰርን? በጣም ጥቂቶች ነን። እናም በእነዚህ ምክንያቶች ነው እኛ ሀገርም ራስን ማጥፋት የበዛው። አንደኛውና ዋነኛው ከእግዚአብሔር መራቅ። ሁለተኛ ላይ እኔ ማስቀምጠው እናንተም ትጨምሩበታላችሁ። ክቡራን ቤተሰቦች፣ በዚህ ዘመን እጅግ በጣም እጅግ በጣም ይህንን ነገር እያስፋፋ ነው ብዬ የማስበው social media ነው። Social media እንደምታውቁት ሁላችንም እንጠቀማለን። በዚህ ሰዓት social media የማይጠቀም ሰው በጣም በጣም ጥቂት ነው። ለዚህ አስከፊ ነገር social media ትልቁን ቦታና ድርሻ ይወስዳል ያልኳችሁ በእውነት ሁላችንም ከራሳችን ልንጀምር እንችላለን። የተለያዩ የ social media profile ኦቻችን ወይም post ኦቻችንን ማየት ይቻላል። በእውነት ፎቶ ስን post ምን አይነት ቦታ ሆነን ነው የምን post ተው? ምን አይነት ፎቶ ነው የምን post ተው? በእውነት ግልጽ ነው። ስንስቅ፣ ስንደሰት፣ ስንጫወት፣ ስንዝናና፣ ጥሩ ጥሩ ነገር ስንበላ፣ ስንመገብ ነው እንጂ አንድም ሰው እያለቀሰ ወይም depressed ሆኖ ተጨንቆ የሚ post የለም። አብዛኞቻችን ህይወታችን ሙሉ እንደሆነ በፈንጠዝያ በደስታ እየኖርን እንደሆነ ለማሳየት ነው የምንጥረው። ያው የውስጡን እግዚአብሔር ይወቀውና እናም social media ላይ ደግሞ አጠቃቀሙን የማያውቁ፣ social media እና reality ብለው ለይተው መለየት የማይችሉ teenager ም በሏቸው፣ ገናም ለ social media አጠቃቀም አዲስ የሆኑ በሏቸው፣ እነዚህ የሚያስቡት አሁን በተለይም በራሳቸው ኤጅ እኩል ያሉ ሰዎች እንዲህ ሲዝናኑ፣ ሲደሰቱ፣ የተለያዩ luxury መኪኖችን ሲነዱ ሲያዩ እኔ የት ነው ያለሁት? ሰው ሁሉ እየተዝናና እየተደሰተ እየሳቀ በደስታ እየኖረ ነው ያለው።
እኔ ግን የት ነው ያለሁት ብሎ ራሳቸውን እንዲጠይቁ፣ depression ውስጥ እንዲገቡ፣ እንዲጨነቁ የሚያደርግ ነገር ነው social media በዚህ ዘመን በእውነት። እና ለኔ በጣም በጣም በእውነት በዚህ ዘመን social media ዋነኛው ዋነኛው ነገር ነው። ሌሎችንም እጅግ በጣም ብዙ point ኦችን ልናነሳ እንችላለን። በእነዚህ ላይ እናንተም ለራስን ለማጥፋት ምክንያት ይሆናሉ ብላችሁ የምታስቧቸውን point ኦች አስቀምጡ comment ላይ፣ እንወያይ። Free discussion ነው ዛሬ፣ ነፃ ሀሳብ ነው። ሁላችንም ሀሳብ አስተያየታችንን እናስቀምጥ። በእውነት እንደ ቀላል መታየት ስለሌለበት ነው ይህን ነገር ዛሬ ርዕስ አድርጌ ራሱ ይዤላችሁ የመጣሁት ክቡራን ቤተሰቦቼ። ቪዲዮም አሁን መጋቢ አዲስ ከዳናይት ጋር ያደረጉት ቪዲዮ ሰሞኑን ሲዘዋወር ስላየው ሀሳብ አስተያየታችንን እንስጥ፣ መፍትሄ ብለን የምናስበውን ነገር እናስቀምጥ ለማለት ነው ቪዲዮንም ይዤ የመጣሁት ክቡራን ቤተሰቦቼ። በእውነት በተረፈ እግዚአብሔር አምላክ ቸሩ መድኃኔዓለም ከእንደዚህ አይነት ነገር ሁላችንንም ይሰውረን። የሚያስጨንቁን ነገሮችንም እግዚአብሔር አምላክ ከሁላችንም ላይ ያርቅልን። ወላዲተ አምላክ እመብርሃን ትርዳን በአማላጅነቷ። በዚህ ዘመን በጣም በጣም ብዙ ብዙ ነገር ነው የሚያስጨንቀን። ሁላችንም የራሳችን የራሳችን የሆነ ጭንቀት አለና እግዚአብሔር ከዛ ይገላግለን።
ኦርቶዶክሳዊ ወጣት ነው፣ ባለማተብ ነው። በማያቸው ነገሮች፣ በምሰማቸው ነገሮች ልቤ አዝኖ ያውቃል። አገሬ ላይ ባለው ነገር አዝናለሁ። በቤተ ክርስቲያን ጉዳይ በጣም ይከፋኛል። ነገር ግን አንገቴን ለገመድ የሚያሰጥ፣ ነፍሴን ሊያስጠላ የሚችል ግን ምንም አይነት መከራ በህይወቴ ማስተናገድ አልፈልግም። ይጨንቀኛል፣ በጣም ይከፋኛል። ግን ከደብሯ ሄጄ ከገረገሯ ቁጭ ብዬ እማዋይሽ ልደትዬ ማርያምን አናግሬያት ልቤ እርፍ ብሎልኝ ይመጣል። ቤተ ክርስቲያን ለኔ ማረፊያዬ ናት። ስለዚህ ጭንቄን የምገላገልበት ስፍራ ልደታ ማርያም ነው።
ህይወት ብርቱ ሰልፍ ናት። እኔ ኦርቶዶክሳዊ ክርስቲያን ባለማህተብ ነኝ። በማጣት በማግኘት ውስጥ አልፌ አውቃለሁ። አዝኜ ከፍቶኝ አልቅሼ አውቃለሁ። ነገር ግን አንገቴ ላይ ገመድ ሳይሆን ማህተብ ነው ማለት ነው።
እኔ ኦርቶዶክሳዊ ወጣት ነው፣ ባለማህተብ። ይጨንቀኛል፣ ይከፋኛል፣ ነገሮች ሁላ አንዳንዴ ይዘጋጉብኛል። ግን ወደ እናቴ፣ ወደ ሩሩዋ፣ ወደ አዛኝቷ ቤት ነው እግሬን የማመራው። በጭራሽ አንገቴን ለገመድ አልሰጥም።
እኔ አንድ ኦርቶዶክሳዊ ወጣት ነኝ። በጣም ብዙ ጊዜ በህይወት ውስጥ ብዙ ፈተናዎች ይገጥሙኛል። ነገር ግን እነዛ ፈተናዎች ገጠሙኝ ብዬ አንገቴን ለገመድና ላላስፈላጊ ህይወትን ለሚያጠፉ መድኃኒቶች ፈጽሜ አልሰጥም። በጨነቀኝ በጠበበኝ ጊዜ ቅድስት ቤተ ክርስቲያንን አስባለሁ።
እኔ ባለማህተብ ኦርቶዶክሳዊ ወጣት ነኝ። ብንሄድ ይሻላል ብዬ ባልመጣ ይሻላል ወደሚባልበት ቦታ ከቶ አልመጣም። ይልቁንስ ወደ ቅድስት ቤተ ክርስቲያን ሰላም ወደምትሰጠው በቅዳሴዋ፣ በሰዓታቷ፣ በዜማ ሁሉ ነፍስን እረፍትን የምታረሰርሰው ወደ ቅድስት ቤተ ክርስቲያን እሄዳለሁ እንጂ። ሁላችሁም ይህንን ቪዲዮ የምትመለከቱ ወደ እረፍት ቦታችሁ ወደ ቅድስት ቤተ ክርስቲያን እንድትመጡ በእግዚአብሔር ስም ጠይቃችኋለሁ።
እኔ ኦርቶዶክስ ተዋሕዶ ወጣት ነኝ። ሁሌ ይከፋኛል፣ ብዙውን ጊዜ አዝናለሁ። ግን ቅድስት ቤተ ክርስቲያን በመሄድ ሀሳቦችን ሁሉ በመናገር ከቅድስት ቤተ ክርስቲያን ተስፋን ሕይወትን አገኛለሁ። መቼም ተስፋ አልቆርጥም።